ሰላም ሰላም አድማጭ ተመልካቾቻችን፣ ይህ ኢትዮ አርሰናል Fan TV ዩቱብ ቻናላችን ነው። ዘወትር ከሀብታሙ አስማማው ጋር በመሆን የተለያዩ ስፖርታዊ ጉዳዮችን ይዘንላችሁ የምንቀርበው ዩቱብ ቻናላችን ነው። Back again family፣ ዛሬ እንግዲህ ተስተካካይ የ37ኛ ሳምንት የእንግሊዝ ፕሪሚየር ሊግ እጅግ እጅግ ተጠባቂ የነበረ፣ የዓለም ሕዝብ ትኩረትን ስቦ የነበረ ጨዋታ ነበር። በቶትንሃም ሜዳ ማንቸስተር ሲቲን አስተናግዶ ነበር። ቶትንሃሞች እንግዲህ በተለይ ጨዋታ ከመካሄዱ በፊት ትልቅ ግምት ተሰጥቶት ነበረ በመላው ዓለም በሚባል ደረጃ። ይህ ጨዋታ እንግዲህ win win possibility ው እስከ 38ኛው ሳምንት ያለየለት ከመሆኑ አንጻር፣ ነገር ግን የከፍተኛ ደረጃውን እንትን ተሰጥቶት የነበረው ቶትንሃም ሆትስፐር ነበር። እርግጥ ነው ቶትንሃም ይህን ጨዋታ ነጥብ አስጥሎት ቢሆን ወይም ደግሞ ረቶት ቢሆን የማታ ማታ ሻምፒዮን የሚሆነው አርሴናል ነበረ። ቢሆንም ግን ቶትንሃሞች በማንቸስተር ሲቲ 2-0 በሆነ ውጤት ለመሸነፍ ችለዋል። እንግዲህ በዚህ ጨዋታ ጨዋታው ከመጀመሩ በፊት ከፍተኛ የሆነ controversy ነበሩ። በተለይ ደግሞ በቶትንሃም ሜዳ ማነው ደጋፊዎች ሁለት አይነት side የያዙ ነበሩ። በማንኛውም መንገድ ቶትንሃም እንዲሸነፍ ይፈልጋሉ። እንዲሁም ደግሞ ሁለቱን ጨዋታ በተከታታይ አሸንፎ ሻምፒየንስ ሊግ ከመሳተፍ ይልቅ ሲቲን አሸንፎ በምንም ተአምር ሻምፒየንስ ሊግን መሳተፍ እንዳልመረጡና አርሰናል ዋንጫ እንዲበላም ያለመፈለጋቸው፣ ይሄ ባላንጣ የሚባል ደርቢ ከመሆኑ አንጻር ይሄ ተደምሮ ከፍተኛ ግምት ተሰጥቶት ነበር። ነገር ግን እርግጥ ነው ማንቸስተር ሲቲ ሁሉም ነገር በእጁ ነበረ። ግን አንድ የገረመኝና የደነቀኝ ነገር ቶትንሃም play really really good፣ በጣም በጣም ጥሩ ጨዋታ ነበረ ሲጫወቱ የነበሩት። Unfortunately ሁለቱም ጎሎች የገቡት በስህተት ነው። ስህተት ማለት mistake፣ በተጫዋቾች mistake በተፈጠረ ችግር ሁለቱም ጎል concede ሊያደርጉ ችለዋል። እንደ አርሰናል fan አንዳንድ የአርሰናል ደጋፊዎች የተቀየሙ ማነው በሰን ይህን መሳት አልነበረበትም ብለው የንዴትና የቁጭት እንትን አይቻለሁ። እኔ to be honest አልቆጭም፣ አልናደድም። ማልናደድበትና ማልቆጭበት ምክንያት already እኔ ተናድጄና ተቆጭቼ ያለፍኩበት በሜዳችን በፉልሃም ስንሸነፍ፣ በሜዳችን በአስቶን ቪላ ነጥብ ስንጥል የዛኔ ነው ስሜቴ personally እንደ አርሰናል ደጋፊ ስሜቴ ትንሽ የተጎዳው የነበረው እንጂ አሁን ሰው ነጥብ አስጥሎልኝ እኔ ሻምፒዮንሺፕ እሆናለሁ የሚለውን ተስፋ እኔ ብዙም እንትን አልለውም። ግን እንደ ደጋፊ wish የምናደርጋቸው ነገሮች አሉ። Then ያን ነገር happen አላረግም። I'm not blaming ቶትንሃም በ any angle። ቶትንሃምን እኔ blame የማደርግበት ምክንያት የለም። Blame ካደረግኩ which is we good straight። Unfortunately አርሰናል ያለፉት 10 ጨዋታዎች የሊቨርፑልን፣ የሲቲን እና የአርሰናልን እንዲሁም ደግሞ የማንቸስተር ዩናይትድ ሌሎችን ክለብ ስናይ ከፍተኛ ፍትጊያ የነበረውና ከ10ሩ እንትን ይሄ ምድብ ይሄ እንደ አጋጣሚ ሆኖ እንትን ያለው ለአርሰናል ከባድ ነበረ። በተከታታይ እነ ቶትንሃምን፣ እነ ቼልሲን፣ እነ ማንቸስተር ሲቲ፣ እነ ማንቸስተር ዩናይትድን፣ ኒውካስትልን፣ ወልቭስን was like በጣም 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 ከባድ ነበረ እና ከዛ አንጻር እንትኑ ጥሩ አልነበረም። ግን ቢሆንም አርሰናል ለአስቶን ቪላ ነጥብ የጣለው ዋጋ አስከፍሎናል። We just cost። ግን ያም ቢሆንም ግን ከዛ በኋላ እያደረገ የመጣው ለትልልቅ ክለቦች ለነ ሲቲ፣ ለነ ማንቸስተር ዩናይትድ፣ ሊቨርፑል፣ ቶትንሃም፣ ቼልሲ እጅ ያልሰጠ ቡድን ነው እና ለኔ ኒውካስትል I'm very happy ያን በማድረጉ። በውጤቱም አሁን season ኑ ሲያልቅ ሁለተኛ ሆኖ ባለው progress I'm very happy። We got couple of player ኦችን add ካደረግን we'll be back። ምክንያቱም አንድ ክለብ ለ2 ዓመት consistency ይዞ ማንቸስተር ሲቲን pressure ውስጥ ከቶ ዋና ተፋላሚ ቡድን መሆን ቀላል አይደለም። እና personally በእኔ I'm not really, once again እኔ more hurt የነበርኩት ብዬ ሁኜ የነበርኩትኝ አስቶን ቪላ ላይ ነው፣ which is very very ለእኔ በጣም እጅግ በጣም ያዘንኩበት ምሽት ነበረ ያን ጨዋታ። እና then ከዛ በኋላ ግን already አሳልፈህ ሰጥተሃል እና አንተ chance ህን ራስህ ነው እንጂ protect ማድረግ ያለብህ፣ ሰዎች ለአንተ chance እንዲሰጡህ ተገቢ ነው ብዬ አላስብም። ቢሆንም ግን 85ኛው ደቂቃ ላይ ሰን አቻ የምታደርገውን ጎል አቻ ማድረግ ይችል ነበር። Unfortunately አልተቻለም። It's football, it is what it is። ስለዚህ አልተሳካም። ቢሆንም ግን football ነው። ምን ሊመጣ እንደሚችል አናውቅም። ቀጣይ እሁድ እንግዲህ ሁሉም ክለቦች ይጫወታሉ በተመሳሳይ ሰዓት፣ I believe 8 AM ነው በዚህ በአሜሪካን ሰዓት አቆጣጠር። So ዌስትሃም ጋር ይገጥማል ማንቸስተር ሲቲ፣ አርሰናልም ከኤቨርተን ጋር ይገጥማል እና you never know what's gonna happen። እና ግን ለእኔ season is over የሚለውን አስምሬ ማለት ፈልጋለሁ። የአርሰናል ደጋፊዎች ምንም እንትን የሚያስብል ነገር የለም። We doing very good, we had like good good season, to be honest. At the end of the day it's not about like trophy። እርግጥ ነው trophy ማንሳት ተገቢ ነው፣ ያስፈልጋልም። ግን season ኑ ደግሞ በጣም ጥሩ season ኦችን አሳልፈናል። To be honest በጣም ከባድ ከባድ ጨዋታዎችን አሸንፈናል። ባላንጣ የሚባሉትን እየሄድን በሜዳቸው ዱቄት አድርገናቸዋልና I was very happy. I will take it. We just keep ሚኬል አርቴታ, get a couple of player, make strong your squad, then we'll be fight again next season. Yep. በዚሁ አጋጣሚ ቻናላችን like and share፣ subscribe እያደረጋችሁ support አድርጉን። አብሬያችሁ የነበርኩት ግርማ ታደሰ ነኝ። በቀጣይ ቀናት ሌላ ፕሮግራም ይዞላችሁ ይቀርባል ሀብታሙ አስማማው። እስከዛው ሰላማችሁ ይብዛ እያልኩ እለያችኋለሁ። Come on you Gunners.